የትኛውን ጥቅስ ነበር ያልኩት?
ዜና መዋዕል ላይ፣ Chronicles።
Okay፣ ዜና ስለምን ነበር ያወራነው? ሀሳቡን ብቻ ንገረኝ።
ስለ ማን ነው? አካዝያስ የሚባል
ወይ ኔትወርክ፣ አይ ኔትወርክ።
ይሰማል።
Okay፣ አካዝያስ። እሺ፣ አዎ ይሰማል፣ ይሰማል። አንዴ ላውጣልህ። ያው መቼስ ከእርሶ ጋር ሳውራ ይቅርታ፣ ምናልባት ትንሽም ብትሆን እርሶ እያልኩኝ ባውራ ቅር አይልህም አይደለ? እንደዛ ላውራ ብዬ እና የምናወራው manuscript ኦቹ ላይ ነው፣ አማርኛው ላይ አናወራም። ዕብራይስጡና ግሪኩ ላይ ነው የምናወራው። የመጀመሪያ ከግሪኩ እንጀምራለን።
By the way የማንን denomination መጽሐፍ ቅዱስ ነው የያዝከው? እሱን ማወቅ አለብህ መጀመሪያ።
ያው ብሬንተን Septuagint ነው። ያው Septuagint፣ Greek Septuagint።
አይ፣ denomination ለምሳሌ ልዩነት እንዳላቸው ታውቃለህ አይደለ?
Septuagint ነው።
Christianity ላይ እኮ፣ Christianity ላይ።
Greek Septuagint ነው ያዝኩት ዲያቆንዬ፣ ሌላ ነገር አይደለም። Septuagint፣ የግሪክ Septuagint መጽሐፍ ነው ያዝኩት።
እኮ ለይተህ ማወቅ አለብህ ይሄን መጽሐፍ ቅዱስ ማን እንደሚይዘው ማለት ነው።
እኮ አጠቃላይ ነው፣ በቃ ሁሉንም ይዟል። ይሄ ምንም Septuagint ማንም ከምንም አይለያይም።
እንደሚለያይ ላሳየህ ነው።
ትርጉም ከዛ
እንደሚለያይ ላሳየህ ነው። እንደሚለያይ ላሳየህ ነው።
አሁን Septuagint
ኦርቶዶክስ ኦርቶዶክስ መጽሐፍ ቅዱስን አሳይሃለሁ።
እሺ፣ ኦርቶዶክስ Septuagint ነው አውጣው። እሺ፣ ኦርቶዶክስ Septuagint የሚባል ካለ አውጣው። አሁን እኔ እስከማውቀው ግሪክ Septuagint፣ ሰባ ሊቃናትን መጽሐፍ ታውቀዋለህ?
ሰባ ሊቃናት።
ሰባ ሊቃናትን ታውቀዋለህ መጽሐፍ? በቃ ያው ሰባ ሊቃናት ነው።
አዎ። እኮ ማን accept ያደርገዋል? ይሄን clear ማወቅ አለብህ። ኦርቶዶክስ ክርስቲያኖች ብለህ መጠቅለል አትችልም። ይሄን accept የሚያደርጉ አሉ፣ accept የማያደርጉ አሉ።
የያዝኩት ሰባ ሊቃናት ነው እኮ እያልኩ ነው። እየሰማኸኝ አይደለም? ሰባ ሊቃናት
እኮ ክርስቲያኖች ብለህ አሁን conclude እንዳታደርግ ነው።
ክርስቲያኖች ነው እንዴ? ምን ሆነ ነው እንዲ ክርስቲያን ኦርቶዶክስ
Denomination መረጃውን ማወቅ አለብህ ወንድሜ። በትክክል አይይዝም። እኔ ይኸው የኦርቶዶክስ መጽሐፍ ቅዱስን ይዤ አብረን እናነባለን። የኦርቶዶክስ መጽሐፍ ቅዱስን ይዤ
በቃ እኔም ይዣለሁ፣ ችግር የለውም። አሁን እኔ እናንተ እኮ ይሄ ኦርቶዶክስ ምናምን የምትለው ይሄ ምናምን ይሄ ትርጉም ነው ኩት። እኔ እናንተ የምናወራው ግሪኩ ላይ ነው የምልህ፣ የግሪክ መጽሐፍ ላይ ነው የምናወራው። ስለዚህ ግሪኩ ላይ ነው
እሱን accept የማያደርጉ አሉ። እሱን እየነገርኩህ ነው እኔ።
አሁን ግሪኩን okay፣ አትቀበልም? ግሪኩን ሰባ ሊቃናትን አትቀበልም?
አንተ የያዝከውን narrative የማይቀበሉ አሉ። ይሄ ልክ አይደለም፣ ተበርዟል፣ fabricated ነው የሚባል።
ግሪኩን ትቀበላለህ ወላ አትቀበልም? የጠየኩህ እሱን ነው።
ግሪኩ Septuagint fabricated አለው፣ accept የማይደረግ፣ እሱን ታውቃለህ።
አምጣውስ አሁን የአንተን ግሪክ አምጣውስ። ግሪክ
የእኔ መጽሐፍ ቅዱስ ላሳየህ ነው።
አይደለም፣ ግሪኩን ነው የምፈልገው። ግሪክ አልፈልግም፣ አልፈልግም። የአንተን ግሪክ አውጣው። አልፈልግም።
እኔ ማላምነውን አላሳየህማ። ማላምነውን አላሳየህም።
የምታምነውን አሳየኝ። የምታምነውን ግሪኩን አምጣው።
ይኸው መጽሐፍ ቅዱስ ገልጬልሃለሁ። አንተም አንብብና እኔም የኦርቶዶክስ መጽሐፍ ቅዱስን ላሳየህ።
አሁን የያዝከው ትርጉም ነው እያልኩ እኮ ነው።
ታዲያ ትርጉም አያስፈልግም ነው የምትለው?
ትርጉሙን ሳይሆን እኛ የፈለግነው ግሪኩ ላይ ነው የምንፈልገው። ተግባባ አሁን። ስለዚህ
ግሪኩም ይኸውልህ ግሪኩ ላይ የኦርቶዶክስ ቤተክርስቲያን የማትቀበላቸው portion ኦች አሉ፣ ስህተት ናቸው ብለህ እሱን እየጠቀስክ ይሄ የክርስቲያኖች መጽሐፍ ነው ማለት አትችልም ነው።
አምጣው። ትክክለኛ ግሪኩ የምትለውን አምጣው እስኪ አምጣው። ይኸው ትልቁ ላይ አድርጌያለሁ። ና ክፈተው፣ ያው አውጣው።
እኔ አሁን ይኸውልህ የግሪክ document አልያዝኩም። የኦርቶዶክስ መጽሐፍ ቅዱስ ግን ይዤልሃለሁ። ግዕዝም አማርኛ የምትፈልግ ከሆነ
ከሌለህ እኮ አለቀ። በቃ የለህም።
አይደለም። ሰው በማይሆን መረጃ አታሳስታ። ሰው accept በማያደርገው እምነት አታሳስት።
በቃ የለህም። በመጀመሪያ ደረጃ የለህም።
Mislead እያረክ ነው። ሰው የሌለው ያልተጻፈ ነገር mislead እያረክ እኮ ነው። ልክ ነህ አንተ።
ዲያቆን አሁን እናያለን። በቃ አሁን አማርኛውን እንከፍታለን። የአንተ ኦርቶዶክሱን ነው የምከፍተው። እንደውም ኦርቶዶክሱን መጽሐፍ ከፍታለሁ። ይኸው።
ይኸው ይዤልሃለሁ። እኔ hard copy ውን ይዤ የኦርቶዶክስ መጀመሪያ መሆኑን እርግጠኛ ሁን።
ይሄ የማን መጽሐፍ ነው? ቆይ አንድ ጊዜ እስኪ አንዴ እንተማመናለን።
አይደለም፣ hard copy ውን አሳይሃለሁ።
ቆይ
ዲጂታል ላይ በጣም ብዙ ነገር አለ።
ኢብሮ።
Hard copy ውንም እናሳያለን። ችግር የለውም።
Hard copy ከፈለክ እናሳየ እንደ ዲያቆን።
እናሳያለን።
መጀመሪያ ልጠይቃችሁ፣ የኦርቶዶክስ መጽሐፍ ቅዱስ ይዛል እጅ ላይ?
አዎ ይዘናል፣ ይዘናል።
በጣም ጥሩ።
ከመጀመሪያው ገጽ ጀምሮ እናየዋለን። መሳሳትህንም clear እንድትሆን ማለት ነው።
ቆይ እናየዋለን። አንድ ጊዜ መጀመሪያ አንድ አዶን የማን እንትናዬ ዲያቆንዬ፣ ይሄ መጽሐፍ የማን መጽሐፍ ነው? መዝገበ
አይተው application ነው ወዳጅ።
እኮ የማን ነው? መዝገበ ሕይወት የማን ነው?
የሆነ ግለሰቦች የሰሩት ነው። የኦርቶዶክስ ቤተክርስቲያን approve አድርጋ የሰራቸው application አይደለም።
እሺ አሁን ወይ ሳላህ ወይ ኢምራን እንትኑን ከያዛችሁ ማለት ነው ትከፍታላችሁ። የሚጋጭ ቦታ
ኢምራን ቤት ነው ያለው፣ ችግር የለውም። እኛ 10 አይነት መጽሐፍ ቅዱስ አለ።
Hard copy።
የኦርቶዶክሱ
ለምን 10 አይነት የለም? እኛ ጋር አንድ መጽሐፍ ቅዱስ ነው ያለው። እሱ እንድታወጣልኝ ነው። ከፈለክ እጄ ላይ ይዣለሁ።
ኦርቶዶክሱ ብቻ ወደ ስምንት ነው ያለ። እያንዳንዱን አሳይ።
የለም፣ አየህ ተሳስተሃል። ኦርቶዶክስ አንድ መጽሐፍ ቅዱስ ነው ያላት። ተሳስተሃል።
ወደ ገደለው ንግባ።
Mislead አታድርግ። የተሳሳተ መረጃ ነው ያዝከው።
ላሳይ።
አሁን ማውራት አያስፈልግም። ኢምራን ወይ ሳላ ይዛችኋል? ማን የያዘ ሰው ካለ hard copy።
አዎ ይዣለሁ። ሰላም አለይኩም።
ዋሌኩም ሰላም።
ወአለይኩም ሰላም ወረሕመቱላህ።
የፈለግከው ኢብራሂም የትኛውን ነው?
የሚጋጭ ጥቅስ ነው የምፈልገው። በቃ ማንኛውም ቦታ የሚጋጭ
የሚጋጭበት። Okay እሺ፣ እንደዛ ከሆነ መጀመሪያ
No, ይሄንን አሳየኝ እንጂ ለምን ትሸሻለህ?
እንደዚህ
አሁን የአካዝያስን ታሪክ ላይ ነው ያለ ነው።
እሺ፣ አካዝያስ ላይ ችግር የለውም።
አትሽሽ። የኦርቶዶክስ መጽሐፍ ቅዱስ እኔ ይዣለሁ ከፈለክ።
የትኛው? የኦርቶዶክስ ብዙ ነው ያለኝ። እኔ ላስመረጥ ከካሜራ ከፍቼ
ብዙ አይደለም፣ አንድ ነው። የተሳሳተ መረጃ ይዘህ ብዙ ነው አትበል።
ላሳይህ። ይሄ ይታያል፣ ይታያል ዲያቆን?
Application እኮ ነው የምታሳይ።
የ application brother።
የትኛው ነው? እሺ።
የ application ነው።
የትኛው ነው? አይ አሁን የመጣው
ይሄ የግዕዙ መጽሐፍ አሁን የመጣሽ ይሄ የግዕዙ መጽሐፍ ቅዱስ ነው። እሺ አንደኛ ግዕዙን ከሆነ ወደ አማርኛ ነው።
አዎ ትክክል።
እሺ ይሄ ይታይካል።
እሺ።
ይሄ ይታይካል።
እስኪ የመጀመሪያውን ገጽ ግለጠው፣ ህትመቱን አሳየኝ።
እሺ ላሳይህ ህትመቱን። ያ በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም አቡነ የታተሙ ነው።
በጣም እሺ ሂድ አሁን ቀጥል።
አየከው? ያው እዚህ ጋር ከፈለክ የመጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2000 ነው። እሺ አንደኛ አይዋ ሁለተኛ ደግሞ ይሄ ይታይሃል።
በቃ ተመሳሳይ ነው። ተመሳሳይ።
ይሄ መጽሐፍ ቅዱስ ይሄ እናንተ ነው brother፣ ልክ ነው።
በቃ
ይሄንን ያንተ ነው መጽሐፍ ቅዱስ። ያው ይሄ ደግሞ ጳጳስ ዘኢትዮጵያ በአቡነ ጳውሎስ የታተመው ነው።
እኮ ግለጠውና አሳየን።
እሺ ያው ይህ መጽሐፍ ቅዱስ ያው ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ።
ያለፈው ነው ያለፈው ነው።
አሁን የትኛውን እንክፈትልህ ከሁለቱ?
ክፈተው።
ሶስተኛ actually
ዳርዳሩ ቀይ ሆነ 2000 ዓመተ ምህረት የታተመው፣ የ2000 ዓመተ ምህረት ላይ የታተመው።
ኢብሮ ሀሳብ አለ።
ዜና ላይ ሁለተኛ ዜና 22 ክፈት ኢምሮ። አሁን ከዛ ህዳጉ ላይ ደግሞ ትሄድልኛለህ። እሺ ህዳጉ ላይ ምን እንደሚል ሁለተኛ ዜና 22:2 ላይ።
ሰዓት ለመቆጠብ በዚህ ላሳየውና ከዛ በኋላ
እሺ።
የ2000ውን ደግሞ አሳየዋለሁ። ችግር የለውም። አታሽብ እሺ ወገናችን። ሌላ ጊዜ ግን ዲያቆን ሆነ ትንሽ ስለ መጽሐፍ ቅዱስ ወቅሽ brother እንደ ሀሳብ መጀመሪያ
አይደለም፣ ኧረ ተው እንጂ ወዳጅ፣ አንተ ነህ የተሳሳተ መረጃ ይዘህ mislead እያደረክ ያለው እኮ ነው።
አላወቅኩም። ዲያቆንዬ፣ ዲያቆን ምን መሰለህ ችግሩ
Be respectful ደግሞ እንደ ትልቅ ሰው respectful ሁን።
ኢብራሂም የትኛውን ነው የፈለግከው? መጽሐፈ ነገስት ያለው የመጀመሪያ ክፍል ወይስ የትኛው?
የቀደመልህን ሁለተኛ ዜናም አለ፣ ሁለተኛ ነገስት የቀደመልህን ክፈት ምዕራፍ 22።
ነገስት አንዴ ነገስት ከቀደመኝ ነገስት ላውጣልህ መጀመሪያ።
ነገስት ሁለተኛ ነገስት 8:26።
የ2000 ነው ይሄ የገለጥከው?
አይ ይሄ 1980 ጳውሎስ ነው።
ሁሉንም ተራ በተራ
2000ን ግለጥ። የኦርቶዶክስ በቃ በትክክል ያወጣችው መጽሐፍ ቅዱስ እሱ ነው።
ሁለቱንም እናየዋለን። ይሄ
የ2000ን ግለጠው።
ይሄን አትቀበለውም? ይሄ ውሸት
የ2000ን ግለጠው።
ይሄ አትቀበለውም? መጀመሪያ ይሄ ኦርቶዶክስ ነው።
አዳምጠኝ።
ችግር የለውም። ሁለቱንም ከፍትላ ይኸው ይዤዋለሁ።
አዎ።
አትቸኩል። ግን ይሄን አትቀበለውም? መጀመሪያ አትቀበለውም?
Updated ነው በትክክል updated ናቸው። ከፕሮቴስታንትም ጋር የሚያጣሉ ነገሮች ስለነበሩ ታርሞ የቃላት ግድፈት በደንብ ተስተካክሎ የወጣበት ነው።
የጀማ
Expired ሆኗል።
እሺ፣ ያ ጀማ አላሁ አክበር፣
Expired ሆኗል።
በቃ ውሸት ነው።
አላሁ አክበር። ይሄ ያ ጀማ ቆይ brother፣ ደስታ
ግድፈት ነው። ኦሆ፣ ጆሮ የላችሁም እንዴ? ታርሞ ነው የመጣው። ታርሞ ነው።
ሁላችሁም ቆይ አንድ አዳምጠኛ ያ ጀማ፣ ሁላችሁም ሰምታችሁ አይደል?
2000ን ክፈተው አሁን።
ይሄ መጽሐፍ ቅዱስ ታርሟል፣ ትክክለኛ አይደለም ነው ያለው። በቃ ጥየዋለሁ። ከዚህ በኋላ
ታርሟል። አዳምጥ፣ በጆሮ በደንብ አዳምጥ። ታርሟል ምን ማለት ነው?
በአቡነ ጳውሎስ ጊዜ የታተመ መጽሐፍ ቅዱስ ነበር። ከዚህ በኋላ ኢብሮም ሰምተህ አይደለ? ይሄ ታትሟል፣ ድጋሚ update ሆኗል ያለው እንደ application ሰምታችኋል።
አዎ፣ ውሸት
ስለዚህ መጽሐፋቸው እንደ application በየቀኑ update ይደረጋል። ይሄኛውን ትቼዋለሁ። አሁን ዲያቆን ወደዚህ እንመለስ፣ ችግር የለውም። በጣም አጂብ ነው፣ አጂብ ነው። እሺ ወደዚህ እንመለስ። ያው ከፍቼዋለሁኝ። ኢብሮ መጽሐፈ ነገስት ናቀኛ ቁጥሩን ንገረኛ እንዴ።
ነገስት 8:26። እሱም አለው ከታች ህዳጉ ላይ ጉድ ይሆናል። ተው፣ 8:26።
ነገስት ምዕራፍ 26፣ እሺ፣ ቁጥር ስንት?
8:26።
ቀዳሚ ነው ካለ ነው።
ሁለት ሁለት ካለ።
ሁለት ካለ 26 መጽሐፈ ነገስት
8 ነው። እሺ፣ 8:26 ነው። 8:26።
Okay፣ 8 ነው እንዴ? እኔ እኮ 26 ነው። ከዛ 26 ድረስ ሄድኩኝ። እሺ፣ ያው 8 ሊመለስ ወደኋላ። ያው 8:26፣ ምዕራፍ 8 ቁጥር 26 የት መሰላችሁ? ያው እዚህ ጋር ማለት ነው፣ ቀጣይ page ላይ ያው
እሺ፣ አንብበው።
ቁጥር 26 የት መሰላችሁ? የሚጀምረው ቁጥር 26 ነገስት ነው ያልከኝ አይደለ? ትክክል ነኝ?
አዎ፣ ነገስት፣ አዎ፣ ነገስት።
ነገስት።
ሁለተኛ ነገስት ምዕራፍ 8 ቁጥር 26።
26፣ okay፣ 26። በእስራኤል ንጉስ፣ አይ ያው እዚህ ጋር እሺ። በእስራኤል ንጉስ በአክዓብ ልጅ በኢዮራም በ12ኛው ዓመት የይሁዳ ንጉስ የኢዮራም ልጅ አካዝያስ ነገሰ። መንገስን በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር ይላል።
እሺ፣ ውረድ ታች አንዴ፣ 22 የሚለውን እስቲ 26 ከታች ምን ይላል አለ? ምንም ነገር የለም።
የአክዓብ ቤት አማች ነበር የሚል ይጨምራል ይላል። ጭማሪ አለው። ከዚህ ጋር ቀንሰነዋል የሚለው አጂብ አየሃ።
አሁን ኢምሩዬ ምን እናደርጋለን መሰለህ? ኢምሩ፣ አሁን ይሄ okay 22 ነው፣ ትክክል ነው። በቃ ይሄ 22 ነው። ሂድ አሁን እዛ ይሄን አስምርበት።
እሺ፣ ዲያቆን እንዳይክል መጀመሪያ ዲያቆን ይመን፣ ዲያቆን አለ። ዲያቆን mute አንሳና ያው 22 እንደሚል አሳይተናል ከመጽሐፍ ቅዱስ፣ እሱ ላይ እንተማመን መጀመሪያ ዲያቆንዬ።
Chronicles ነው፣ ዜና መዋዕል ነበር መጀመሪያ ወጣ። Chronicles ን አውጣ።
ሁለቱም ሊጋጩ እኮ ነው brother። የሚጋጩት Chronicles እና መጽሐፈ ነገስት ነው። ነገስትና King የሚጋጩ እንትን Chronicle የሚጋጨው። እሺ፣ ያው 22 እንደሚል አይተሃል አይደለ ዲያቆን? 22 እንደሚል አይተሃል አይደለ ዲያቆን? በኋላ እንዳትክደ ነው please።
አይቻልም፣ አይቻልም።
ዲያቆንዬ please፣ 22 አበቃ።
አይቻልም።
እሱን የፈለግ ነው። ስለዚህ ያጀማ አካዝያስ የነገሰው በ22 ዓመቱ ነው። እሺ ኢብሮ፣ ቀጣይ የትኛው ላውጣ? ዜና እያወራ እኮ ነው አይሰማም። ከእኔ ጋር
የምታወጣው ዜና፣ ሁለተኛ ዜና ምዕራፍ 22 ቁጥር 2።
22 2፣ እሺ፣ 13፣ 14፣ 18፣ 22 2። ያው መጽሐፈ ነገስት፣ መጽሐፈ ዜና መዋዕል ካለ ምዕራፍ 22 አይደል? የብሮ ትክክል ነኝ?
አዎ፣ ምዕራፍ 22 ቁጥር 2። አዎ ኢምሮ።
እሺ።
ምዕራፍ 22 ቁጥር 2።
እሺ፣ እንደዚህ ይላል።
የኢዮራም ልጅ አካዝያስ መንገስ በጀመረ ጊዜ፣ እሺ።
እሺ፣ በኢየሩሳሌም አንድ ዓመት ከዚህ ልጀምርላችሁ። በኢየሩሳሌም የነበሩት ታናሾች ካለ በኋላ አካዝያስ በእርሱ ፈንታ አነገሱት። የመጣባቸው የአረብ የአሊዝማን የሽንት ስፍራ።
ይሰማል?
አዎ ይብሮ ይሰማል። ከኔ ጋር ነው ጀማ። Sorry ሳላ ድምጽ ይሰማል?
Yeah፣ ያንተ ይሰማል።
እሺ፣ ያው አካዝያስ መንገስ በጀመረ ጊዜ እድሜው 22 ዓመት ነበር ይላል።
ይሰማል? እሺ፣ ታች ውረድ ኢምሮ አንዴ።
ስንት? ስንት?
22።
ቆይ ቆይ አንዴ ዲያቆን፣ ቆይ አንዴ ተረጋጋ፣ ረጋ በል፣ ቆይ አንዴ ተረጋጋ። እስቲ ታች ውረድ እስቲ ኢምሮ፣ ምን አለ?
ያው ዕብራይስጡ 42 ዓመት ይላል። ቡም።
ግሪኩስ?
ዲያቆን እስቲ
ዕብራይስጥ ነው የሚለው፣ አትሳቅ።
አላሁ
ቅድም ያወጣውን text አየው። አሁን ቅድም ይኸውልህ ህዳግ አይደለም ያወጣኸው። አየህ ተበላህ አንተ ራስህ እኮ ተበላህ አንተ ራስህ። ህዳግ አይደለም ቅድም ያወጣኸው።
ዕብራይስጡ ስንት ይላል? ቆይ አንዴ ዲያቆን።
ህዳግ reference ነው።
ዲያቆን፣ ዕብራይስጡ ስንት ይላል? ዕብራይስጡ ስንት ይላል? ዲያቆን?
አይደለም ህዳግ ነው ያወጣው ቅድም አንተ።
ዕብራይስጡ ስንት ይላል?
No, ህዳግ አይደለም ያወጣኸው አንተ።
ዕብራይስጡ ስንት ይላል? መልስ። ስንት ይላል ዕብራይስጡ?
ወዳጅ በቃ ዋናው text body ውን እኮ አየህ አይደል?
ዋና የለም።
ሌላው reference ነው።
ዕብራይስጡ ስንት ይላል? ዕብራይስጡ ስንት ይላል?
ኦሆሆ።
ስንት ይላል?
ይኸውልህ በቃ አነበብኩልህ እኮ፣ የኦርቶዶክስ መጽሐፍ ቅዱስን አነበብዬ ሁለት በራስ አፍ አነበብ።
ስንት ይላል? አስተካከላችሁት እናንተ አስተካከላችሁት። እናንተማ አረማችሁ፣ ድሮም ታርማላችሁ። ማረም ዕብራይስጡ ግን ስንት ይላል?
ትክክል ነዋ። የትኛውን በቃ ያልሆነውን አንቀበልም። ለዛ እኮ ነው ኦርቶዶክስ የማትቀበለውን ይዘህ የኦርቶዶክስ ማለት አትችልም።
አሀ፣ ዕብራይስጡን አትቀበሉ? ዕብራይስጡን አትቀበሉ? ዕብራይስጡን ነው የማትቀበሉት? Update አደረጋችሁት ዕብራይስጡንም እ?
እሱ reference ነው። Body ውን አውጣና አሳየኝ። ይኸውልህ ልብ ካለ body ላይ ይሄ ከዚህ ይጣላል ብለህ አሳየኝ።
እሺ፣ አሳይሃለሁ።
ልብ ካለ።
እሺ ዲያቆን እየቆይ አንዴ ረጋ ይበሉና ያዳምጡን። እሺ አንዴ ዲያቆን ምን መሰለህ?
ቅድም 42 22 ብለሃል። አትቀይሬው።
ችግር 42 የሚለውን
አንደበትን ሳትቀይር 42 22 ብለሃል። አሁን 22 22 ብለህ በራስህ አፍ ነው ያነበብከው።
ኧረ ቆይ አንዴ አስወሩኝ። እሺ እባክህን አንዴ ላውራ፣ ዲያቆን ላውራ ትፈቅድልኛለህ? እሺ አመሰግናለሁ።
እየተሳሳትክ ነዋ፣ እየተሳሳትክ እኮ ነው።
ላውራ አንዴ ላውራ ማስወራኛ ስህተት መጀመሪያ አዳምጠኝ እስኪ አንዴ ሀሳቤ ልግለጽ። እሺ ዲያቆን አመሰግናለሁ። ምን መሰላችሁ ጀማ፣ መጽሐፍ ቅዱስ ይጋጫል ስንል ሊቃውንቶቻቸው መጽሐፋቸውን ለማሻሻል እንደሞክሩ እየካድን እኮ አይደለም። እሱ ምንድን ነው ያመጣው ዲያቆን? አሁን የምፈልገው የ2000 እትሙን ነው፣ ከዚህ ውጭ አልቀበልም አለ። የ2000 ስንከፍተው 22 ይላል። ትክክል ነህ። እዚህ ጋር text ኡ ላይ 22 ይላል። ግን ችግሩን መሰለህ ከስር አምነውልሃል። ያው ከስር ብሎ ተናግሯል። እዚህ ጋር ያው 42 ዓመት ይላል ብለው አርመውታል። ያው ተናግሯል። ከስር ስንት ዕብራይስጡ ምን ይላል? ዕብራይስጡ
ይላል ነው፣ ይላል፣ ይላል ነው የሚለው። ይላል ማለት ምን ማለት ነው?
ዕብራይስጡ ነዛ አታቋርጠኝ።
ይላል ማለት ምን ማለት ነው?
አማርኛችንም እንዴ ቆይ አንዴ ረጋ mute አድርጎ እስኪ brother። አሁን
አይደለም፣ ሰው አታሳስታ እንዴ።
ቆይ እሺ አንዴ ላውራና ታርመኛለሽ። ላውራ አንዴ ልጨርስ አውርቼ። እሺ brother። ስለዚህ ጀማ የመጽሐፍ ቅዱስ ራሱ እንዳመነው ዕብራይስጡ 42 ነው የሚለው። መጽሐፍ ቅዱስ ደግሞ ለመጀመሪያ ጊዜ የተጻፈው በዕብራይስጥ ቋንቋ ነው። ሲቀጥል ደግሞ ቤተ ክርስቲያን በአሁኑ እትም ብታርመውም በድሮዋ ግን አምና ነበር። ያው ምሳሌ መጽሐፍ ቅዱስ ይሄ የመጽሐፍ የቤተ ኦርቶዶክስ መጽሐፍ ቅዱስ ምን ብሎ ያስቀመጠው እዚህ ጋር ያው 42 ዓመት ነው የሚለው። ግን ቤተ ክርስቲያን ያደረገች ይሄን 42 የሚለውን አርማ እዚህ ጋር 22 አለችው። ግን እዚህ ጋር 22 ብትል ከስርም ደግሞ ዕብራይስጡ 42 እንደሚል አምናለች። አሁን ዲያቆን mute አንሳን አንድ ጥያቄ ልጠይቅ። ዲያቆን አንድ mute አንሱ። ዲያቆን።
እየሰማው ነው።
እሺ፣ መጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈው በምን ቋንቋ ነው?
መጽሐፍ ቅዱስ ብለህ ሳይሆን ለይተህ ተናገር። ብዙ መጽሐፍት አሉ። መጽሐፍ ቅዱስ ማወቅ አለብህ። እሱ
አውቃለሁ brother። እሺ፣ ብሉይ ኪዳን በምን የተጻፈው? በምን ቋንቋ የተጻፈው ብሉይ ኪዳን?
ብሉይ ኪዳን የትኞቹ መጽሐፍት? 46 መጽሐፍ አሉ ብሉይ ኪዳን ውስጥ።
ኧረ ኢላሂ፣ ኧረ ነገር አታዞርባ። የታሪኮች መጽሐፍ
አሀ፣ የማይሆን ነገር ማውራት የለብህም እንዴ ሳታውቅ።
እሺ፣ መጽሐፈ ዜና ችግር የለም። እሺ፣ መጽሐፈ ዜና በምን ተጻፈ? በአማርኛ፣ በእንግሊዝኛ? ዕብራይስጥ።
በዕብራይስጥ።
ዕብራይስጥ። እሺ በቃ አመሰግናለሁ። እሺ አሁን ቆይ ኢብሮ አንዴ አንዴ። እሺ በዕብራይስጥ ያ ጀማ ሰምታችኋል። ለመጀመሪያ ጊዜ ተብሎ የተጻፈው በዕብራይስጥ ነው። እሺ ይሄን ያዝልኝና ወገናችን መጽሐፈ ነገስት መጽሐፈ ዜና መዋዕል ምዕራፍ 22 ላይ ምን ብሎ የተናገሩ? 42 ነው ወይስ 22 የሚለው ዕብራይስጡ ዲያቆን?
አሁን በደንብ አዳምጠኝ። ይኸውልህ clear ላደርግልህ ነው። አሁን አዳምጠኝ ዝም ብለህ።
ግን መጀመሪያ ባጭሩ መልስልኝ። ባጭሩ መጀመሪያ መልሱን ይስጡኝና ከዛ ይቀጥላሉ። እድል እሰጣለሁ።
ምንድን ነው መልስልህ?
ጥያቄ ልድገምልህ። ያው ቅድም መጽሐፍ ቅዱስ በዕብራይስጥ የተጻፈው ብለህ ነበረ። እንደዛ ከሆነ መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ ደግሞ 22 ነው የሚለው ዕብራይስጡ? ጥያቄ ግልጽ ይመስለኛል።
እሱን clear ላደርግልህ ነው። አሁን ይኸውልህ ጥያቄን formulate ስታደርግ በአጭሩ አይደለም። ጥያቄን formulate ስታደርግ ልክ መሆን አለብህ።
ቆይ አንዴ፣ 42 ወይስ 22? ከዛ በኋላ ያወራሉ፣ አዳምጣለሁ። ግን መጀመሪያ
ትክክለኛው ለ22 ነው፣ 22 ነው። በቃ ትክክለኛው ልንገርህ።
ዕብራይስጡ 22 ነው የሚለው ዕብራይስጡ።
ቆይ አዳምጥ፣ እሱን ልመልስልህ ነው። አዎ አይደለም አይደለም እልህ።
አይ መጀመሪያ አዎ በለኝ።
አይሆንም፣ አይገባህማ፣ አይገባህም። አንተ አሁን ማጣጣል የፈለግከው የኦርቶዶክስ መጽሐፍ ቅዱስ መሳደብ መዝለፍ ስለፈለግክ
አሁን ብሽሽቅ ውስጥ ነው የገባህ ያለኸው ዲያቆን። ቆይ አንዴ ረጋ በልና እባክህን ጥያቄያችንን መልስልን።
ጥያቄን formulate ስታደርግ አስተካክለው።
እሺ አይ አይደለም፣ ቆይ ዲያቆን ረጋ ብለው።
ለ literate ሰው አወራለሁ። እኔ መች ላውራ? እያወራህ እኮ ነው እስካሁን አንተ።
መልስ አልሰጠኸኝማ። መልስ ስጠኝና
መልስ አይደለም፣ ጥያቄን formulate ስታደርግ ተሳስተሃል ነው።
መጀመሪያ መልስ እፈልጋለሁኝ እኔ ዲያቆን። መልስ
ጥያቄን formulate ስታደርግ ተሳስተሃል። መልስ ልሰጥ አልችልም። አሁን ጥያቄን አስተካክለው።
ደግሜ ልጠይቅ አስተካክዬ። እሺ ደግሜ ልጠይቅ።
እኔ ለምን ትደግመዋለህ እንዴ? ገባኝ እኮ ዕብራይስጡ ለምን 42 ይላል እኮ ነው የምትለኝ አይደለ?
እንደዛ አልጠየቅኩም። አየህ
አዳምጣ እኮ አዳምጥ፣ አዳምጥ።
እንደዛ አልጠየቅኩም። እኔ ዕብራይስጥ ለምን 42 ይላል ብዬ
እሺ ጠይቅ፣ ጥያቄ ድጋሜ ጠይቅ።
እሺ ልጠይቅ።
በስነ ስርዓቱ ጠይቅ ድጋሜ።
እሺ አዳምጠኝ አንዴ። ቅድም እንዳልከኝ መጽሐፍ ቅዱስ የተጻፈው መጽሐፈ ዜና የተጻፈው በዕብራይስጥ ነው ብለኸኛል። በዕብራይስጥ ከተጻፈ መጽሐፈ ዜና ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ 22 ዕብራይስጡ? አሁን መልስልኝ። ዕብራይስጡ እባካችሁ አዳምጥ። ዕብራይስጡ ነው ያልኩት። ዕብራይስጡ 42 ነው የሚለው እሱ ደግሞ 22። እባክህን መልስልኝ። ጥያቄ ግልጽ ነው። ከዚህ በላይ ግልጽ እንዴት ግልጽ እንደማደርገው አላውቅም።
አዳምጣው፣ አዳምጠኝ። አዎ አይደለም አይደለም የምልህ አሁን ስለማታደርግ የኦርቶዶክስ ቤተክርስቲያን እዛ 22 የሚሆን ከዚህ ጋር 22፣ ምክንያቱም ከአባቱ እንዴት ይበልጣል አንድ ሰው? Context ኡን እኮ ነው የምታየው ሙሉ ገብቶሃል አይደለም? አንተ አሁን ስህተቱን አውጥተህ አይ የኦርቶዶክስ ቤተክርስቲያን ችግር አለባት እንደዚህ እኮ ናቸው ብለህ ለምን ትቸኩላለህ? እንደዛ ገብቶሃል? ሙሉ አውዱን አይተህ ለምን ታሪኩን አትናገርም?
እሺ አንድ mute ታደርግልኛለህ? ተወዳጅ ላውራ። አየህን አዳምጪ፣ እኔን ደግሞ አዳምጠኝ። እሺ መጀመሪያ ጥያቄው አልተመለሰም።
የኔን አውርደኝና ኡስታዝን አስገባው። ይቅርታ እንዴ መሀል ገባው።
አይ ሀቢቢ ኡስታዝ ካለ ጀማ ኡስታዞች እናስገቡት። እሺ
ከታች አለ። እኔ አውርደኝ።
እሺ ሀቢቢ፣ moderator ኦች ኡስታዝን አስገቡት። እሺ፣ መጀመሪያ ጥያቄ አልተመለሰልኝም። አይታችኋል አይደል ሙስሊሞች? እኔ የጠየኩት ምንድን ነበረ? ዕብራይስጡ 22 ወይስ 42 የትኛውን ነው የሚለው ብዬ የጠየኩት። እሱ ግን ምን አለኝ? አይ መጽሐፍ ቅዱስ ኮፒ ሲደረግ ተገለበጠ፣ ግሪኩ ግዕዙ ያልገባበት የለም። ግን ዲያቆን መጀመሪያ አመሰግንሃለሁ፣ በጣም አመሰግንሃለሁ። የምር በጣም እዚህ ጋር ላዳመጠ ሰው በደንብ ብዙ ነገር ይማራል። አንደኛ መጽሐፍ ቅዱስ ስህተት እንዳለበት አምነሃል። ሲገለበጥ ስህተት ገብቶበታል። ስለዚህ ቤተ ክርስቲያን አመሳከረችው ብለሃል።
አዎ፣ አሁን clear ሁንልኝ አንዴ፣ ይቅርታ። ሲገለበጥ ይኸውልህ ቁጥሮች ለምሳሌ አራት የምትለዋ ቁጥር እኮ አንዴ መሀል ላይ ትንሽ ሰከንድ ነው የምወስደው።
መሀል መግባታችንን ዲያቆን አንዴ ልጨርስ። እሺ።
እኮ ስትናገር mislead እንዳታረግ ነው። አሁን ያላልኩትን ነገር እንዳትናገር ነው።
አንተ የፈለግከውን ስታወራ እኮ አላቋረጥኩም። አንድ mute አድርገው እስኪ ተወዳጅ። አያችሁ ዲያቆናትን ራሱ እንደዚህ ይረብሻሉ። በጣም ያሳዝናል። እሺ፣ ስለዚህ አመሰግናለሁኝ። የምር ያጀማ አመስግኑት። ለምን መሰላችሁ? መጽሐፍ ቅዱስ እርስ በርስ እንደሚጋጭና የጽሁፍ ስህተት እንደገባበት ገልባጮቹ እንዳሳሳቱት አምኖልኛል። አንደኛ
አላልኩም ወዳጅ፣ ማለት ነው እንደፈለግከው። እግዚአብሔር ይስጥልኝ። አይ thank you, thank you፣ አመሰግናለሁ።
መውጣት ፈልገሃል።
ይህችን መስማት ከፈለግክማ አይደለም። አይ እንደዚህ አይደለማ።
መልስ
የተማረ ሰው እንደዚህ አያደርግም። እኔ ያላልኩትን ነገር አትበል።
ብልሃላ ዲያቆን ችግር የለም።
ስላላከበርኩ አይደለም መሀል የምገባው፣ ግን ሰው mislead ልታደርግ ነው። ያ ልክ አይደለም።
አይደለም ዲያቆን፣ እርሶ እኮ ዝም ብሎ መጽሐፍ ቅዱስ የሚያለውን ሲናገሩ እኮ አዳምጫለሁ አይደለ? ለምን ያቋርጣሉ? ይሄ ስነ ስርዓት እኮ አይደለም። ሰው ሲያወራ
ያልሆነ ነገር አትናገር ነዋ። እኔ ያላልኩትን ነገር እያልክ ክዳሃል። ክህደት
አይደለም። ቅድም አንተ ራሱ እኮ የማይሆን ነገር ነው የተናገርከው። መጽሐፍ ቅዱስ የማያስተምረው ነገር የተናገርከው አንተ ስትናገር ግን አዳምጫለሁኝ እኔ። አሁን መልስ፣ ስለዚህ እባክህን መልሴን አዳምጠኝና እባክህን ጥያቄ መልስልኝ። እባክህን እኛ ሙስሊሞች መልስ እንፈልጋለን። እሺ ዲያቆንዬ፣ መልስ ካለህ መልስልኝ፣ ካልሆነ ደግሞ እባክህን ውጣ። በቃ አታርክመን። ደግሜ እጠይቅሃለሁ ለመጨረሻ ጊዜ። አሁን አንተ እያወራኸኝ ያለሁ መጽሐፍ ቅዱስ ሲገለበጥ ተገብቶበታል ነው። እንደ ስህተት እንደገባበት ስላመንክልኝ አመሰግንሃለሁ። ግን ጥያቄ ለምን ስህተት ገባበት ሳይሆን በደንብ አዳምጠኝ። ደግሜ ለአራተኛ ጊዜ ደግምልሃለሁኝ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 22 ላይ 42 ነው የሚለው ወይስ 22? ዕብራይስጡ 42 ነው የሚለው ወይስ 22? እባክህን ለመጨረሻ ጊዜ መልስልኝ። ካልመለስክልኝ እዚህ ጋር እንለያያለን። መልሳለህ ዲያቆን? አሁኑ መልሳለህ ዲያቆን?
መለስኩልህ እኮ ቅድም።
ምን ብለህ መለስክኝ? ድገምልኝ። 42 ወይስ 22? ምን አልከኝ? አልሰማሁም።
መለስኩልህ። 42 የሚሉ የተሳሳቱ ቅጂዎች አሉ፣ 22ም የሚሉ አሉ።
በቃ እዚህ ጋር ቁም። አሁን አተልቅልኝ ብሎ በቃ። ስለዚህ ምንድን ነው ያለው? ስህተት ያለበት ቅጂ አለ ነው ያለው። ግን ትክክል ደግሞ 22 ይላሉ ብለህ አተልቅ ያለሁኝ። እባክህን 22 የሚል ቅጂ ክፈትልኝ። በቃ አመሰግናለሁ። አሁን ተግባብተናል። እባክህን 22 የሚል ቅጂ ክፈትልኝ ተወዳጅ።
በነገር ላይ
ወዳጅ፣ አሁን የዕብራይስጥ መጽሐፍ ላይ አይደለም discuss እያደረግን ያለ ነው ሲጀምር።
አይደለም ጥያቄ መሰለህ
ግዴታ ተሳስቷል ብለህ እዚህ ያለውን በቃ 900 ሰው ምናምን mislead ማድረግ ስለፈለክ ነው።
አይ ተወዳጅ አይደለም። ቆይ አንዴ አንዴ እባክህን አዳምጠኝ።
ነገርኩህ እኮ በቃ type error ኦች አሉ። እነሱ እየታረሙ ሁሉም ተስተካክለዋል።
ማስረጃ ሳይ ማስረጃ ማየት እፈልጋለሁ።
Type error ኦች ነበሩ። Type error ኦች ነው እንጂ message error አልነበረውም።
እሺ አንዴ አዳምጠኝ።
አመነ በቃ።
ገብቶሃል?
እሱማ አዎ፣ ግን ደግሞ ኢብሮ ቢሆንም እኮ አሁን ያጀማ በጣም አመሰግናለሁ። By the way በጣም ብዙ ነገር ነው እያመንክ ያለሁ ዲያቆን፣ ወላሂ በጣም ብዙ ነገር ነው ያመንከው።
Type error ኦች አሉ። አዎ።
ተባረክ። በቃ እኛም ያልነው ይሄን ነው። ስለዚህ መጽሐፍ ለምን ትከተላለህ?
ለምሳሌ
Type error ካለበት መጽሐፉ ለምን ትከተለዋለህ? ትክክለኛውን
ያንተ ቁርአን የለበትም። ያንተ ቁርአን የለበትም።
የኛ ቁርአንማ የለበትም። ወደ ቁርአን አትምጣ። መጀመሪያ በራስህ መጽሐፍ ቁርአን አንድ ስህተት የለበትም። አንድ ስህተት መጀመሪያ ከፈለክ 1000 ዓመት አታመጣም፣ ወላሂ አታመጣም። አሁን መጽሐፍ ቅዱስ መጀመሪያ መልስ። መጽሐፍ ቅዱስ መጀመሪያ መልስ።
ልጠይቅህ እዚሁ ዜና መዋዕል አንተ ያነሳውን
መጀመሪያ አልመለስክልኝም። መልስልኛ። መጀመሪያ ሙስሊሞች መልስ እንፈልጋለን። መልስልኛ። መልስ እየሰጠኝ እኮ አይደለም ዲያቆን። እዚህ ጋር 1000 ሰው እያዳመጠ ያለው መልስ እየሰጠህ አይደለም። አልመለስክም።
በደንብ እየመለስኩልህ ነው።
እስቲ አንድ አዳምጠኝ። እሺ ዲያቆን፣ አንድ አዳምጠኝ። በአላህ በምታመልከው አምላክ አንድ አዳምጠኝ። እሺ አሁን ምንድን ነው ያልከኝ አንተ? 42 የሚል ቅጂ አሉ፣ ግን 42 የሚል ውስጥ ስህተት አለባቸው። እኛ የምንቀበለው 22 የሚለውን ቅጂ ነው አልከኝ። አሁን ጥያቄ ምንድን ነው? ጥንታዊ ቅጂ ሆኖ 22 የሚል እባክህን አሳየኝ። እኛ ሙስሊሞች ኢብራሂም ከፍቶልሃል። ኢብራሂም ከፍቶ ከዕብራይስጡም ከግሪክ Septuagint ም አውጥቶልሃል። ምናምን ጣል ከግሪኩም ቢሆን 42 እንደሚል አሳይቶሃል ኢብራሂም። አሁን ደግሞ አንተ ወገናችን 22 የሚል ቅጂ አሳየን እባክህን ካለህ። እኛ ሙስሊሞች ማስረጃ፣ አንተ ደግሞ ማስረጃ ካለህ እባክህን አቅርብልኝ። ተረኛ ነህ። ካሜራ ከፍተህ ማሳየት ትችላለህ። ቅጂ እንደዛ
ስለ ዕብራይስጥ መጽሐፍ ቅዱስ አልገባንም ሲጀመር፣ ስለ ኦርቶዶክስ መጽሐፍ ቅዱስ ነው። አንተ አሁን እኔ ስለ ዕብራይስጥ እኔ Hebrew Jews አይደለሁም።
ስለ መጽሐፍ ቅዱስ አብራኝ ሳይሆን
ይኸውልህ ኦርቶዶክስ
ስለ Hebrew አላልኩም። እኔ ስለ Hebrew አላልኩም። እኔ አይሁድ ነህ አላልኩም።
Anyways በቃ ነገርኩህ።
እኔ የአንተን ሀሳብ አለ የምፈልገው መጽሐፍ አሳየኛ። እኛ ሙስሊሞች መጽሐፍ እንዳሳየው አንተ መጽሐፍ ክፈት እናሳየን።
በቃል ብቻ የምታወራው አንተ ማስረጃ የለህም። ዲያቆን ሆነህ ዲያቆኖች ማስረጃ የላችሁም? ዝም ብላችሁ የምታወሩት።
ተነገረህ እኮ ተነገረህ። ይኸው ሁሉ ነገር ተነገረህ።
መጽሐፍ አሳየኝ ዲያቆን፣ እባክህን አዳምጠኝ።
እያነበብክ አንዴ የኦርቶዶክስ መጽሐፍ ቅዱስ ግለጥ እኮ አልኩ።
እኔ ጥያቄ ቅጂ አሳየኝ ነው ያልኩህ። ቅጂ አሳየኝ፣ ቅጂ፣ ጥንታዊ ቅጂ።
ወዳጅ ኧረ ተው ተው ተው።
ዲያቆን እየባረ እባክዎትን፣ እባክዎትን እርስዎ እንኳን ይሞክሩ እስቲ፣ በአላህ እርስዎ እንኳን ይሞክሩ please።
ሰላም ሰላም።
ቆይ አዶን እየተራ ጠብቅ።
መስጂድ ሄጃለሁ። እሺ ቀጥሉ። መስጂድ ሰላት ሄጃለሁ።
አያ ሀቢቢ እሺ፣ ያጀማ እንግዲህ ልጁ ወጥቷል፣ ራሱን ይወጣ አይታችሁታል። አሁን ጥያቄያችን ምንድን ነው? መጽሐፍ ቅዱሳችሁ ይጋጫል ነው። አንዴ ካሜራ ልክፈት። ለምን ተጋጨ ስንል እዚኛው መጽሐፍ ቅዱስ ላይ አካዝያስ ሲነግስ 22፣ አተልቁኝ አንዴ ያጀማ፣ እዚህ መጽሐፍ ላይ አካዝያስ ሲነግስ 22 ዓመቱ ነው ይላል። እዚኛው ደግሞ 42 ያው ተመልክቱ። እዚህ ጋር ምን ብሎ ይናገራል? በ42 ዓመቱ ነገሰ ይላል። እሱ ምን 42 የሚለው ቤተ ክርስቲያን አርመዋለች፣ update አድርገዋለች አለ። Record ኡ እባካችሁ ልቀቁት፣ እባካችሁ ልቀቁት። ምንድን ነው ያለው? ይሄ መጽሐፍ ቅዱስ ቤተ ክርስቲያኗ update አድርገዋለች ነው ያለው። ስለዚህ መጀመሪያ መጽሐፋቸው እንደ ሶፍትዌር እንደ application update ይደረጋል። አንደኛ። ሁለተኛ ደግሞ እንደው update በተደረገው እንኳን ቢሆን እዚህ ጋር ተመልክቶ አጀማ ብሎ ያስቀምጠዋል። ዕብራይስጡ 42 ዓመት ይላል መጽሐፋቸው። አዲሱ update የተደረገው ራሱን በይናገር update የተደረገው መጽሐፍ ዕብራይስጡ 42 ዓመት ነው ይላል ብዬ አሳየሁት። ምን አለኝ ቀጥሎ? 42 ቢልም ስህተት ገብቶበት ነው። ምን አለ? 42 ቢል ስህተት ገብቶበት፣ ትክክለኛው ግን 22 ነው የሚለው አለ። ጥያቄ ምንድን ነበር? እኔ 22 የሚል ጥንታዊ ቅጂ አምጣልኝ ነበር ያልኩት፣ ግን አልቻለም። ምን አለኝ? ነግሬሃለሁ እኮ አለኝ። በአፉ የአፍ ንግግር ማስረጃ ሊያቀርብ አልቻለም። የአፍ ንግግር ነው እያወራ ያለው። አያቸው ችግራቸው ዲያቆናቱ ቄሱ ዝም ብለው በአፋቸው ነው የሚያወሩት። ለዛ ነው እንደዚህ እኛንም የሚወዛገበው ራሳቸው የሚወዛገቡት ህዝበ ክርስቲያኑ ራሱ ለዛ የሚወዛገበው። ለማንኛውም ይሄን ለመናገር ነው። ኢንሻአላህ ኡስታዞች ካላችሁ ቀጥሉ። I think ወረ ሁሉም እንዴ ብቻ ቀረሁኝ። ምን ነው?